ተናገር። ሔዋንን የት ነው ያገታችኋት? ገንዘቡን ተቀበለ የት ልታደርግ ነው ያሰብከው?
ተቀጥሬ ነው አልኩህ።
ማን የቀጠረ? ማን የቀጠረ?
እንደዚህ ነው የማደርገው።
እኮ እሺ፣ ደውልለት።
እደውልለታለሁ። ታዲያ ደውልለት።
ና ተነስ፣ ና ተነስ። ደውል።
ፖሊስ ምናምን ነገር አውርተሃል?
ኧረ አላወራውም፣ ማንንም አላወራውም።
በቃ እኔ እንደዚህ ነው የምፈልግ። ፖሊስ ምናምን አይነት ነገሮች መስማት የለ፣ ከሰሙ ያው እገላታለሁ።
ችግር የለውም፣ ማንም አልሰማም።
እስከ ዘላለሙ ነው የማታገኛት። እንኳን ለሰርግ አይደለም እስከ ዘላለሙ አሳጣለሁ።
እባክህ እባክህ፣ ማንም እሺ፣ ማንም ሰው አልሰማም። እባክህ።
አሁን ልጅቷ የት ነው ያለችው? ታወራለህ። ይኸው እንግዲህ ተይዛል። አሁን ይኸውልህ እዛ ትሄድና ትናገራታለህ። ማን የቀጠረ? ለማን ነው የምትሰራው? ለማን ነው የምትሰራው? ማናችሁ ትላለህ? ገንዘብ ልትወስድ የመጣኸው? ተከተለው፣ ተከተለው። ያዘው፣ ያዘው፣ ያዘው። ዝጋበት።
በእናትህ በእናትህ አንተ ሔዋኔን አምጣት።
አንተ ተረጋጋ እንጂ በቃ እኛ የቀጣነው ይበቃል። በቃ ተረጋጋ። አንተ ትደውልለታለህ። ደውል።
እደውላለሁ አልኩህ አንዴ።
አለበለዚያ ይኸውልህ ከዚህ ፎቅ ላይ ነው የምለቅህ።
ያፍናትና ሰርጓን
ኧረ
እንዲሰረዝ ያደርገዋል።
እሺ፣ የት?
እንዲዋረዱ ነው
እንዴ?
እንዲዋረዱ ሰርጉ ተደግሶ ሁሉም ነገር መና እንዲቀር ማለት ነው።
ኧረ ተጫወተብኝ።
ቤተሰብና ቤተሰብ እንዲያፍር እንዲሸማቀቅ።
አዎ።
ምን አይነት ስብዕና ነው ያላችሁ? ሰላም ውድ ተመልካቾቼ እንደምን አላችሁ? ዛሬም እንደተለመደው ለየት ባለ ፕሮግራም ተገናኝተናል። በዛሬው ፕሮግራማችን አንድ ባለ ታሪካችን ቤት እገኛለሁ። ባለ ታሪካችን እንኳን በደህና ቆየን።
እንኳን ሰላም ጠብቀኝ።
እስቲ ስምን በማስተዋወቅ ፕሮግራማችንን ጀምርልን።
ስሜ ማቴዎስ ይባላል። የእናንተን እገዛ ፈልጌ የነበረ እዚህ ድረስ የመጣሁት።
እሺ ማቴዎስ፣ ምንድን ነው ዛሬ ወደኛ ሚዲያ የመጣህና በጣም ስመለከትም የጨነቀ ትመስላለህና እስቲ ጉዳይን ዘርዘር አድርገህ ግለጽልኝ።
እሺ አመሰግናለሁ። እኔ ወደ እናንተ የመጣሁበት ጉዳይ ፍቅረኛዬን አግተውብኝ ነበረና የሚገርመዋል ፍቅረኛዬ ሔዋን ይባላል ስሟ። ፍቅር የጀመርንበት ስታፍ ገና high school እያለን ነበረ። በጣም እንፋቀራለን፣ በጣም እንዋደድ ነበር። በፍቅር ብዙ ጊዜ አብረን ቆይተን ብዙ ቀናቶችን አብረን አሳልፈናል። ብዙ የፍቅር ጊዜያቶችን እና አሁን ጊዜው ደረሰና ለሰርጋችን እየተቃረብን ቀናት በቀረው ጊዜ ሔዋንዬን አገቱብኝ።
እንዴት ማለት እንዴ ታግታለች ስትል በጣም የሚከብድ ነገር ነው እኮ ይሄ ነገር እና ማን ነው ያገታት? ይህንን ነገር አንተ የምታውቀው ነገር አለ?
ማን እንዳገታት እንኳን የማውቀው ነገር የለም። የሚገርም ሔዋንዬን ያገቱብኝ ከቤቷ ተነስታ ወደ እኔ እየመጣችበት ባለበት ሰዓት ነበረ።
አይዞ አይዞ፣ ተረጋጋ። በመጀመሪያ ይገባኛል በጣም የሚያስጨንቅ ነገር እንደሆነ፣ ግን ያው ነገሩ መናገር ስላለብን ለእኛ ትናገራለህ። እስቲ እንዴት ነበረ የመጨረሻ ጊዜ ከአንተስ ጋር የት ነበር የተገናኛችሁት?
እንዴት መሰለ ነገሩ፣ ከኔ ጋር የተገናኘንበት ሰዓት ከቤቷ ወጣ እኔን ለማግኘት እየመጣች ነበር ወደ እኔ። በዛ ጊዜ ሔዋንዬን አገቱብኝ። ከዛ በኋላ የሚገርም አንዴ ብቻ አገኟት በእነሱ ስልክ። የረባ ነገር እንኳን እንድናወራ እድል አልሰጡንም ነበር።
በጣም የሚከብድ ነገር ነው። በጣም የሚያስጨንቅ ነው። ከዛስ በኋላ እንደው እንዴት ነበረ መለስ ስታናገራት እሷን ባናገርክበት ጊዜም እንግዲህ አጋቾቹ ያልካቸው ሰው ባናገርካቸው ጊዜ ምንድን ነበረ ፍላጎታቸው? መቼም አንድ ሰው ሲታገት የሚያግተው ሰው የሆነ ነገር ፈልጎ ነው አይደለም? ምንድን ነበር እነሱ የሚጠይቁ?
የአጋቾቹ ፍላጎት ሰርጉ እስኪያልፍ ድረስ ሔዋንዬን አንለቃትም ነው ያሉኝ። ካልሆነ ደግሞ በ4 ቀን ውስጥ 600,000 ብር ካላመጣ ሔዋንዬን አንሰጥም አሉኝ።
እንደው ይህንን ነገር ያደርጋሉ ብለህ የምጠረጥራቸው ሰው አለ? ምናልባትም ከአንተ ጋር እንደው በገንዘብም በምንም በስራ የሚሰጣላቸው ሰዎች አሉ ወይ ደግሞ በሔዋንም በኩል?
በእኔ በኩል እንኳን የምጠረጥረው ማንም ሰው የለም። ሔዋንዬም ከኔ የምትደብቀው ነገር ያለ አይመስለኝም። ምናልባት በእሷ በኩል ካለ እኔ እንጃ እንጂ በእኔ በኩል ማንም ይሄን ያደርጋል ብዬ የምጠረጥረው ሰው እንኳን የለም። የሚገርምህ
እንደው ጓደኞቿን የእሷን አግኝተህ ለማናገር አልሞከርክም? ምናልባትም እንደው ከአንተ ጋር ባልሆነ ነገር ተቃይማችሁ እንግዲህ ሌላ ነገርም እያደረጉ ከሆነ።
ሔዋንዬም በደንብ አውቃታለሁ። ምንም ነገር አትደብቀኝም። ከሷ አልፎ ጓደኞቿን እንኳን እስክጠይቅ ድረስ አትጠብቅም። እሷ ሁሉንም ነገር ነው የምትነግረኝ። የሚገርም ጓደኞቿ እንኳን በምን ምክንያት እንደዚህ እንደሆነች እንኳን አያውቁም። ማን ያግታት፣ ምን ይበላት፣ ምንም አውቀው ታሪክ የለም። እባካችሁ ግን እናንተ ከቻላችሁ አጋቾችን እንደምንም አግኙልኝ። የሚገርም ሰርጋችን ተደግሶ እንኳን 2 ሳምንት ነው የቀረው ድግሱ።
በጣም ነው የሚያሳዝነው። ይኸውልህ አሁን እኛ ጋር አንድ ይመጣል አይደለ? በቃ ነገሩን እኛ ጥግ ድረስ አነፍነፈን እንግዲህ መያዝ ያለብንን ነገር በሙሉ ይዘን ያንተን ባለቤት ትመጣለች፣ ሰርጉም ይካሄዳል። በዚህ በኩል ምንም አትስባ። እኔ ይሄንን ቃል እገባልሃለሁ፣ እንይዛቸዋለን፣ ችግር የለውም። ግን አሁን ላይ ይኸውልህ መረጃ ያስፈልገናል። እነሱ ጋር ትንሽ እንኳን የምንደርስበት የተወሰነች ማስረጃ ያስፈልገናል አይደለም? እነሱ እንደውልልሃለን ብለዋል፣ ደውለውልሃለን። እስቲ ስልክ ካለ ስጠን።
ስልካቸው እንኳን በተደጋጋሚ በተለያየ ስልክ ነው የሚደውሉልኝ። ግን አንድ በተደጋጋሚ የሚደውሉበት አንድ ስልክ አለ።
እስቲ የት አለ?
እሱን ላሳይ እችላለሁ።
በጣም በተደጋጋሚ ጊዜ ነው በዚህ የደወሉ። ባለቤትን በዚህ ስልክ ነው ያገኛት ያነጋገርካት? እሺ፣ እየደወሉ ከገንዘብ ውጪስ ምንድን ነው የሚሉ?
እነሱ የሚያወሩት ነገር በጣም ብዙ ነው። ሔዋንዬ ትዳራችሁ ወይም ደግሞ ሰርጋችሁ ቀን እስኪያልፍ ድረስ አንለቃትም ነው የሚሉኝ። ትዳራችን እንዲበላሽ እቅድ ያላቸው ይመስለኛል አጋቾቹ። በተደጋጋሚ የሚሉኝ ነገር የሰርጋችሁ ቀን እስኪያልፍ ድረስ ሔዋንዬን አንሰጥም ነው የሚሉኝ።
ለምንድን ነው ብለህ ስጠይቃቸው ምንድን ነው መልሳቸው? እነሱ እንግዲህ አሁን እንዳልከኝ ከሆነ ሰርጉ እንዳይካሄድ ነው የሚፈልጉት አይደለ? ለምንድን ነው ሰርጉ እንዳይካሄድ የፈለጋችሁት ብለህ አልጠይቃቸውም አንተ?
እኔ እሱን ጠይቄያቸዋለሁ። አመላለሳቸው ግን በጣም ግራ የሚያጋባ ነገር ነው። ምን ይሉኛል መሰለህ? አንድ ሔዋንዬን እንዲያግቷት ያዘዛቸው ሰው ያለ ይመስለኛል። ትልቅ mission ሳይቀበሉ አይቀሩም እና ሔዋንዬን የሰርጉ ቀን እስኪያልፍ ድረስ እንዳትለቋት የሚል ትዕዛዝ ሳይሰጣቸው አይቀርም አዛዣቸው። እነሱ ደግሞ ታዘው ስለሚሰሩ ላለቃቸው ምንም ሊናገሩ አይፈልጉም። እነሱ በተደጋጋሚ የሚሉኝ ነገር 600,000 ብር ካላመጣ ሔዋንዬን አንሰጥም ነው።
እንደዚህ ከሆነ እንግዲህ ይሄ ነገር በጣም በተደራጁ ወንጀለኞች ነው ማለት ነው እየተሰራ ያለው። ስብስብም ነገር ነው። እንደው የባለቤት ስራ ምንድን ነው?
ባለቤቴ አንድ ድርጅት ውስጥ ስራ አስኪያጅ ሆና ነው የምትሰራው።
ምናልባትም እንደው በዛ ስራ የሆኑ ነገሮች ተፈጥረው ከሆነ ብዬ ነው የጠየቅኩና አሁን ላይ በጣም የሚያስጨንቅ ነገር ነው። እንግዲህ ቤተሰቦች እስኪ አንተስ አሁን በምን ሁኔታ ላይ ነው የሚገኙት?
የእኔ ቤተሰቦችም በጣም ተጨንቀዋል። የሚገርም ሰርጉ ተደግሶ 2 ሳምንት ነው የቀረው። የእሷ ቤተሰቦች የሚያውቁት እሷ እኔ ጋ እንዳለች ነው። በተደጋጋሚ በእሷ ስልክ ሲደውሉ የእሷ ስልክ ደግሞ ዝግ ነው እና እኔ ጋር እየደወሉ ሔዋንዬን አገናኘኝ ይሉኛል። በጣም ግራ ገብቶኝ በጣም ጭንቀት ውስጥ ነው ያለሁት።
ውጥረት ይገባናል፣ ያለበት ነገርም እንረዳለን። በዚህ ሁሉ መሀል ውስጥ እኛን መርጣ እኛ ጋር መታለና እንግዲህ ከዚህ በኋላ የምናደርገው የተለያዩ ነገሮችን አድርገን ማጣራት ነው። እንደ መረጃ አንደኛ ይህ ስልክ ይጠቅመናል። ይህን ስልክ ትሰጠናለህ። በዚህ ስልክ ደውለን እንግዲህ አጋቾቹንም የሚሉትንም ነገር በሙሉ ማውራት አለብን። ምናልባትም እንደው ያንተንም ባለቤት ማናገር ከቻለን ያንተንም ባለቤት እናናግራታለን። ገባህ አይደለም ማቴዎስ? በቃ አሁን አንተ መረጋጋት ነው ያለብህ። ነገሩን በሙሉ እኛ እንፈተዋለን። እኔ ከምደውልላቸው እንግዲህ አንተ ብትደውልላቸው ይሻላል። ምናልባትም ስልክ ሲቀያየር እንግዲህ እኔንም ድምፅ ሲሰሙ ሊደነግጡ፣ አድራሻቸውንም ሊያጠፉ ሊበረገጉ ይችላሉ። ተረዳኝ አይደለም? አንተ ደውልላቸውና አናግራቸው ምን እንደሚሉ እንስማቸው። እስቲ ደውል።
ይሻላል።
ልክ ነው። እንደዚህ ነው መደረግ ያለበት። ትክክል ነው።
ሄሎ።
ሄሎ።
ሰላም ነው?
ሰላም።
አዘጋጀ ብሩን?
አዎ፣ አዘጋጅቼ ይላለሁ። አዎ።
በቃ ብሩን ነው የምፈልገው። ምንም አይነት እንደዚህ ፖሊስ ምናምን ነገር አውርተሃል?
ኧረ አላወራሁም፣ ማንንም አላወራሁም።
በቃ እኔ እንደዚህ ነው የምፈልግ። ፖሊስ ምናምን አይነት ነገሮች መስማት የለ። ከሰሙ ያው እገልሃለሁ።
ችግር የለውም። ማንም አልሰማም።
እስከ ዘላለሙ ነው የማታገኛት። እንኳን ለሰርግ አይደለም እስከ ዘላለሙ አሳጣለሁ።
እባክህ እባክህ፣ ማንም እሺ፣ ማንም ሰው አልሰማም። እባክህ።
አዎ፣ ብቻህን ብቻህን ሆነህ ነው የምትመጣው። ብሩን አዘጋጅተሃል ሙሉና?
አዘጋጅቻለሁ። የት ይዤ ልምጣ ብሩን?
ምንም አይነት ነገር እንዲጎል አልፈልግም።
እሺ።
በቃ አሁን እምልህ ቦታ ትመጣለህ።
እሺ።
እሷን እሰጥሃለሁ። ብሩን አስቀምጠው ትሄዳለህ።
እሺ፣ ቦታውን የት ይዤ ልምጣ?
መሰለህ? ጎፋ።
ጎፋ?
ታውቀዋለህ? ጎፋ።
አዎ።
ላይቱ ጋር።
አዎ።
ላይቱ ጋር ጥፍ ብለህ በቀኝ በኩል ብሩን ታስቀምጥልኛለህ።
አዎ።
እዛ ጋር ሰው ይመጣል።
እሺ።
ለእነሱ ትሰጣለህ። ከዛ እሷን ወዲያው እለቅልሃለሁ።
እሺ፣ ብቻዬን ልምጣ?
አሁንም እነግርሃለሁ።
ማንንም አስከትለህ እንዳትመጣ ታጣታለህ ነው የምልህ።
እሺ እሺ እሺ፣ ብቻዬን ነው የምመጣው። እሺ።
በቃ የምልህ ቦታ ትመጣለህ፣ ደውል።
ጥሩ ነው፣ ጥሩ ነው፣ ጥሩ ነው። በቃ ይህንን ነው የምንፈልገው። አሁን ጎፋ ነው ያሉት አይደለም ቦታውን?
ጎፋው።
በቃ እዛ እንሄዳለን። እንግዲህ እኛ በማንታይበት ቦታ እንግዲህ እንደተመለከትከው በቅድሙ መኪና ከሩቅ ሆነን እንከታተላቸዋለን።
እሺ።
አንተ ዝም ብለህ በቦርሳ ብር ይዘህ ብር እንደሚመስል ነገር ይዘህ ትሄዳለህ። ተረዳኝ አይደለም? እኛ ሙሉ ቦታውን እንቆጣጠራለን። ከዛ በኋላ ወጥመዳቸውን ሲገቡ እንይዛቸዋለን፣ ባለቤትም እናስመልሳለን ማለት ነው።
ምንም ነገር አይፈጠርም። ግን
ምንም ነገር አይፈጠርም። በእኛ ተማመን። በቃ ምንም የሚፈጠር ነገር የለም። እኛው እንይዛቸዋለን።
እሺ።
በቃ አንተ ብቻ ተረጋጋ፣ ልብስህን ቀይር፣ የሚደረጉትን ነገሮች በሙሉ አድርግ። ከዛ እንውጣ እንሂድ።
እሺ።
ያው እንግዲህ ውድ ተመልካቾች እንደተመለከታችሁት አጋቾቹ ጎፋ የሚባል አካባቢ ላይ እንግዲህ ልጅቷንም እንለቃታለን ያልከውንም ገንዘብ ይዘና ብለውታል። እንግዲህ እዛ ደግሞ እንሄድና አጋቾቹንም ይዘን ለሕግ የምናቀርብ ይሆናል፣ ሰርጉንም የምናካሄድ ይሆናል። እንግዲህ ከዛ በፊት ግን የሚቀድመው ያው የእናንተም ጸሎት ነው። እንግዲህ የእናንተም ጸሎት ታክሎበት ማቴዎስን ከገባበት ችግር የምናወጣው ይሆናል። እስቲ እስከ ፕሮግራማችን ፍጻሜ አብራችሁ ነው። እስቲ መስፍን መኪኖቹን ሁሉም ነገር አሰራራችሁልኝ።
እሺ፣ አመሰግናለሁ።
አስተካክሉት። በቃ እንሂድ። እንግዲህ ውድ ተመልካቾች ያው ቅድም ተከታተላችሁታል። ጎፋ አካባቢ ነው የምንገኘው። እዛኑና እንግዲህ ገንዘቡን አምጡ። እንግዲህ ገንዘቡን ካመጣችሁ በኋላ ደግሞ ባለቤትየውን የምንለቅ ይሆናል ብለውናልና እንግዲህ አሁን ላይ ያው ከካሜራ ኋላ ይገኛል ማቴዎስም ገንዘቡንም በሙሉ በሚያስመስል ሁኔታ ልብስ አድርገን እንግዲህ ወደ እነሱ ጋር ለመሄድ ዝግጅታችንን በሙሉ ጨርሰናል። እዛም ቦታው ላይ አሁን ደርሰናል። እንግዲህ እዚህ ደግሞ ደርሰን እየጠበቅናቸው እንገኛለን። ያው ማቴዎስ እዛ ጋር ነው ቦታው እንግዲህ የተባለው፣ እኛ እዚህ ጋር በመኪና ውስጥ የምንከታተላቸው ይሆናል። እስቲ እስከ ፕሮግራማችን ፍጻሜ አብራችሁ ነው። እንግዲህ ያው ውድ ተመልካቾቼ እነሱ ያሉት ቦታ ላይ ጎፋ ያሉት ቦታ ላይ እንግዲህ ከ2 ሰዓት በፊት ቀድመን እንግዲህ ሙሉ ቦታውን ተቆጣጥረን ነው እንገኛለን። እንግዲህ ያው እንደምትመለከቱትም በቦርሳ ገንዘብ የሚመስል ነገር ጠቅጥቀን እየጠበቅናቸው እንገኛለን። እስቲ ሁሉም ነገር ተሟልቷል። እነሱ ደግሞ መጥቶ የሚፈጠረውን ነገር አብረን እንከታተል። Hello hello፣ አይሰማም?
ሁሉም ዝግጁ ነው። ቦታ ቦታ ይዘናል።
በቃ ጥሩ ጥሩ። የትም እንዳይንቀሳቀሱ እንግዲህ ካያችሁ ምልክት ስጡ፣ እኛ እንመጣለን።
እየጠበቅን ነው፣ ከበን እየጠበቅን ነው። ንጉስ፣ እናሳውቃችኋለን።
መልካም መልካም መልካም። እንግዲህ እንደምትመለከተው ያው የእኛ አባላቶች በሙሉ ቦታውን ተቆጣጥሮታል። እንግዲህ በቀጣይ የሚሆነው እነሱ መምጣት ነው። እስቲ ደውልላቸውና ከደረሰ ያው ገንዘቡን በሚሰጥ መልክ እኛ በሙሉ እንይዛችኋለን። በቃ አይዞ እሺ፣ ምንም በቃ መጨነቅ የለብህም። በቃ እኔም እኮ ስሜታዊ ያደረከኝ ያልከው ነገር በጣም አሳዘነኝ። ተረዳኸኝ? በቃ ምንም ነገር የሚፈጠር ነገር የለም። ሙሉ ቦታውን በሙሉ ተቆጣጥረነዋል። እነሱ ይመጣሉ፣ አንጠልጥለን ለህግ እናቀርባቸዋለን። ማንም ሰው የድሃን ገንዘብ አይበላም። በቃ ተረዳኸኝ አይደለም? በቃ።
Hello hello፣ ያልክበት ቦታ ደርሻለሁኝ። በዚህ ነው ፊት ለፊት ያለው ነው ኋላ? እሺ፣ አዎ አዎ፣ ይታየኛል። አዎ፣ እሺ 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 እሺ፣ ይኸው እሺ።
መጣ መጣ። ሂዱ ሂዱ ሂዱ። ና ና ተመለስ። ሂዱ ሂዱ ሂዱ። ያዘው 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 ያዘው። እንዳያመልጥ እንዳያመልጥ። ተከታተለው ተከተለው ተከተለው። ያዘው ያዘው ያዘው። ዝጋበት።
በእናትህ በእናትህ አንተ።
በለው ነሂድ። የሰው ገንዘብ ልበላ ሂድ ሂድ።
ያዘው። አዎ።
የት ነው ያገትካት ልጅቷን? ገና ልጅቷን ተውጣታል። ነሂድ ሌባ ሰው አገታ ልትኖር ሂድ። ግባ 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 ማቴዎስ ግባ ግባ ግቡ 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 ግባ ግቡ እናንተም ግባ ማቴዎስ ግባ ካሜራማን አንተም ግባ።
ያዘው ያዘው ያዘው።
የትም እንዴት ያዘው ያዘው። ሌባ አጋች ገንዘብ ልበላ 600,000 ብር አይደለም? የት ነው ያረካል? ልጅቷ ነው አሁን ልጅቷ የት ነው ያለችው? ታወራለህ። ይኸው እንግዲህ ተይዛል። አሁን ይኸውልህ እዛ ትሄድና ትናገራታለህ። ማን የቀጠረ? ለማን ነው የምትሰራው? ለማን ነው የምትሰራው? ማናችሁ ትላለህ? ገንዘብ ልትወስድ የመጣኸው
እኮ ማነህ አንተ? አንተ ምን አገባህ?
እናያለን። ቀጥል ቀጥል።
ምን አገባህ አንተ?
ትሄዳታለህ። ምንም እንደማያገባኝ እዛ ስትገረፍ ታወራለህ ታወራለህ። በቃ ሰርግ ታስተጓጉላለህ አንተ። ይሄ ሰው አያሳዝንህም? ልመታም እችላለሁ። ትደበደባለህ። ገና ገና ትወገራለህ። ከዚህም በላይ እናደርጋለን። ካከ
ያዘው ያዘው።
ከዚህም በላይ እናደርጋለን። አርፈህ ተቀመጥ፣ ስነ ስርዓትን ይዘህ።
የእጁን ስጥልኝ እባክህ።
ጭራሽ እኛ ልታጭበረብር ልታመልጥ።
ወዴት ነው የምትወስደኝ?
እሱንም የምንወስድ ቦታ ሄደህ ታወራለህ።
እሺ ለቀኝ በቃ።
ቀጥል፣ ይዘው ነው።
እሺ እሺ። እንዴ ምንድን ነው?
ገንዘብ ልበላ 600,000 ብር ልበላ። ነይ ውጣ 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 ውጣ። ና ቀጥል። ይኸውልህ ከዚህ ላይ ነው የምለቀህ። የማታመጣ ከሆነ ያገትካትን ልጅ የማታመጣ ከሆነ ከዚህ ላይ ነው የምለቅህ። ና ና ተንበርከክ ተንበርከክ ተንበርከክ።
አሁን ከእኔ ምንድን ነው የምትፈልገው?
ማንም አንተን የሚለምን የለም። ተንበርከክ፣ እዚህ ጋር ተንበርከክ
ተንበርከክ
ተንበርከክ ተባልክ አንዴ ተንበርከክ። የት ነው ያለችው? ሔዋን የት ነው ያለችው?
ማነች ሔዋን?
ማነች ሔዋን ትላለህ እንዴ? ይኸው
የኔ ባለቤት
የት አውቃለሁ?
ፍቅረኛዬ።
የት አውቃለሁ? ታውቀኛለህ እንዴ?
እኮ ሔዋኔን ያገትካት አንተ ራስህ ነህ።
እንዴ እኔ ሳግታት አይተሃል? እኔ ታውቃታለህ።
እና ለምንድን ነው ገንዘብ ልትቀበል የመጣው አንተ ካላገትክ? ማን የቀጠረ?
ተቀጥሬ።
ማን ነው አዛዥ? ተናገር።
አላውቀውም እኔ።
እንዴት ነው የማታውቀው?
እንዴት ነው የማታውቀው? ገንዘብ እየሰጠ
እንዴት ነው የማታውቀው? እንዴት ነው የማታውቀው? እንዴት ነው የማታውቀው?
እንዴ ገንዘብ ይከፍለኛል። በቃ ሂጅ እንትን እለታለሁ።
የት ነበር ይሄን ገንዘብ ተቀብለህ የምታስቀምጠው?
እሱን አልነገረኝም። ገና ነው ደውሎ ነው የሚነግረኝ።
ኧረ እባክህ ደውለህ ትነግረዋለህ። ገንዘቡን ተቀብያለሁ የት ላምጣው ትለዋለህ። ደውልለት።
ለምንድን ነው አንተ ምን አገባህ?
እንዴት ነው የማያገባኝ? እንዴት ነው የማያገባኝ? ና ና ና ና በለው። እንዴት ነው የማያገባኝ?
እሺ በቃ እንዴ
ገንዘቡን ተቀብያለሁ፣ ገንዘቡ በቁጥጥሬ ነው። ና በለው። ተናገር። ሔዋንን የት ነው ያገታችኋት? ገንዘቡን ተቀበለ የት ልታደርግ ነው ያሰብከው?
ተቀጥሬ ነው አልኩህ።
ማን የቀጠረ? ማን የቀጠረ?
ይከፍሉኛል። እንደዚህ ነው የማደርገው።
እኮ እሺ፣ ደውልለት።
እደውልለታለሁ ታዲያ።
ና ተነስ፣ ና ተነስ።
ደውልለት።
ደውል።
አንተ ሔዋኔን አምጣት።
አንተ ተረጋጋ እንጂ በቃ እኛ የቀጣነው ይበቃል። በቃ ተረጋጋ። አንተ ትደውልለታለህ። ደውል።
እደውላለሁ አልኩህ አንዴ።
አለበለዚያ ይኸውልህ ከዚህ ፎቅ ላይ ነው የምለቅህ።
አታስፈራራኝ።
ጭራሽ የሰው ልጅ ማገት እንደዚህ እያገትክ ገንዘብ መቀበል
አይሰራም።
አይሰራም። እንዲሰራ እናደርገዋለን። ናይት ናይት።
እሺ ወዴት ነው? እደውላለሁ አልኩህ አንዴ። ወዴት ነው የምትወስዱኝ?
እንዴት እንደሚሰራ እናያለን። ውረድ። ውድ ተመልካቾች እንግዲህ ቅድም እንደተከታተላችሁ በስንት መከራ በስንት ውጣ ውረድ እንግዲህ ይህንን የአጋቾቹን ዋናውን አባል ይዘነዋል። ዋናውን ተባባሪ ሌባ እንግዲህ ያው እሱንም ይዘነዋል። ቅድም እንደተመለከታችሁት የሚገባውን ቅጣት ሰጥተነዋል። ያው እንደተመለከታችሁ የተወሰነ እናገራለሁ ስላለ ነው እንግዲህ ቅጣቱን አብርደን እዚህ ጋር አስቀምጠን ልናወራ የቻለው። አሁን ይኸውልህ የምንጠይቅ ጥያቄዎች በሙሉ መልስ ስጠን። ተናገር። አሁን መናገር አለብህ። በቃ
እኮ ለምንድን ነው? እሺ እናገራለሁ። ለምንድን ነው የምትቀርጹኝ?
ይኸውልህ ከመቅረጽም ልናልፍ እንችላለን። ተረዳኝ አይደለም?
እና አወራለሁ። ግን
አንተ የምትፈልገው እንደ ቅድሙ እየቀጣን እንድትናገር ነው እንዴ? እንምታ እንምታ።
አይደለም፣ እሱን አልፈልግም። አልፈልግም።
ስም ማን ነው ለመሆኑ? ስም ማን?
ስሜ ታምራት።
ታምራት። እስቲ መታወቂያ ናምጣ።
መታወቂያ
አንተ
እንዴት ነው ሳትይዝ የምትንቀሳቀሰው? ይሄማ የለመደ ሌባ ነው፣ አጭበርባሪ።
የተጠየቀውን
አሁን ይኸውልህ እዚህ ጋር ማልቀሱን ተረዳኝ አይደለም?
አትምቱኝ፣ በቃሽ፣ አትምቱኝ።
ቆይ ይኸውልህ እንዳንመታ ከፈለክ ለምንጠይቅ ጥያቄዎች መልስ ስጠን።
እሺ እሺ፣
እ? ለምንድን ነው ያገታችኋት? ሔዋንን ለምንድን ነው ያገታችኋት?
ነገርኩህ አንዴ ቅድም። እንዴ በቃ እኔ ተቀጥሬ ብር ልቀበል ነው የመጣሁት።
ምንድን ነው የነገርከኝ?
ሌላ የማውቀው ነገር
እኮ ማን ነው የሚያሰራችሁ?
ተረጋጋ። ቆይ ማቴዎስ ተረጋጋ እንጂ።
አላውቀውም። በቃ በስልክ ነው።
እንዴት አታውቀውም?
በስልክ አይደለም፣ በስልክ።
ብቻ ነው የምትሰራው ይሄንን ነገር አንተ? ከአንተ ጋር ማን ነው አብሮ የሚሰራው ይሄንን ነገር?
አሉ፣ ልጆች አሉ።
እነማን ናቸው? ስማቸውን ተናገር። የት ነው የሚኖሩት እነሱስ?
ያው እዚህ አይደለም የሚኖሩት።
የት ነው ታዲያ የሚኖሩት?
አዳማ ነው የሚኖሩት።
አዳማ ነው የሚኖሩት።
አዎ።
እና አሁን እሷን ለምንድን ነው ያገታችኋት? ለምን ምክንያት ነው ያገታችኋት?
አልኩህ እኮ በቃ እኔ የማውቀው ነገር የለም። በቃ እዛ ብር ተቀበል ተብዬ በቃ እንደዚህ ነው የምሰራው። ብር
አንተ በሰላም እንድናወራ አትፈልግም እንዴ? በሰላም እንድንነጋገር አትፈልግም?
እኮ ያው የማውቀውን እኮ እየነገርኩህ እኮ ነው።
እየነገርከኝ አይደለም።
የት ነው ያለችው አሁን ሔዋን?
እኔ አላውቅም።
እየዘጋህብኝ ነው ነገሮችን ያለው።
እኔ አላውቅም።
ይኸው ለእኔ ተረጋግቼ አረጋግቼ ለማውራት ነው የፈለጉት።
እኔ አላውቅም።
አይ የምትል ከሆነ ግን በቅድሙ መንገድ እየቀጣሁ ትናገራለህ።
እኮ እኔም እኮ እየተናገርኩ አይደል? እውነቱን እኮ ነው። ለምንድን ነው የማታምኑኝ?
እንዴት እናምናለን? አንተ እኮ ሌባ አጭበርባሪ እኮ ነህ።
አይደለሁም። እኔ ብር ልቀበል ነው የመጣሁት።
ገንዘብ ተቀብሎኝ።
ተቀጥሬ ነው በቃ የመጣሁት እኔ።
ብሩን ተቀበለ የት ነው የምታደርገው? እሺ?
በቃ ሲደውልልኝ እሰጠዋለሁ።
ሲደውልልህ?
አቀብለኝ ይለኛል፣ አቀብለዋለሁ።
እሱ ነው የሚደውልልህ አይደለም?
አዎ።
የት አለ ስልክን አምጣው። ስልክን አምጣ፣ አምጣ ስልክህን።
ስጠው።
ክፈት፣ አምጣ አሻራህን። ሌባ። ይሄ ነው፣ ይሄ ነው በተደጋጋሚ የተደወለው ይሄ ነው የሱ ስልክ።
አዎ።
እሺ። ጭራሽ እንደዚህ ለምንድን ነው ሰርጓንስ ማበላሸት የሚፈልገው?
እኔ አላውቅም አልኩህ እኮ።
ምንድን ነው ያለው? እሺ ከኔ ምንድን ነው ያለው ሰውየው?
በተደጋጋሚ የተደወለ ይኸው ታዲዮስ bro፣ ታዲዮስ bro፣ ታዲዮስ bro፣ ታዲዮስ bro ይላል። ታዲዮስ ወንድሜ፣ ወንድም ነው ይሄ ሰው?
አይደለም፣ ጓደኛዬ። ጓደኛዬ፣ እንደ ወንድሜ ነው የማየው።
ለገንዘብ ወንድሙ አየህ እንደዚህ ሲያደርግ ለገንዘብ።
ይህ ስልክ በተደጋጋሚ የተደወለ ወንድም ነው። ታዲዮስ ወንድሜ ይላል እዚህ ጋር።
እኮ እንደ ወንድሜ የማየው ጓደኛዬ።
እንደ ወንድም የምታየው ማለት ነው። አብሮ የሚያሰራ።
እየዋሸ
አይደለም፣ ይሄ ጓደኛዬ ነው፣ normal ጓደኛዬ።
እንዴ አንተ እኮ ከዚህ የባሰ እንድትመታ ነው የምትፈልገው?
አልፈልግም አልኩኝ እኮ እ?
እና ለምን
እኮ ካልፈለክ ተናገር።
እየነገርኳችሁ ያለሁት እንዴ።
ተናገራ ካልፈለክ።
እውነተኛውን ነገር አትነግረንም?
እኮ እውነተኛውን እኮ ነው እየተናገርኩ ያለሁት። ለምንድን ነው የማታምኑኝ?
ታምራት ይኸውልህ ከእኛ ጋር እልህ ባትጋባ ይሻላል።
እኔ አይደለም እኮ የተጋባሁት እኮ።
ገባህ አይደለም? ከእኛ ጋር እልህ አትጋባ።
ወንድሙ እያየን ስልኩን
በቃ ይቺን ሔዋን የተባለች ልጅ መልስ።
ወይኔ።
ደውሎ የሚጠራ ጓደኛዬ ነው እኮ አልኩህ እኮ። በቃ እንደዚህ አይነት ስራ ሲኖር ደውሎ የሚነግረኝ ጓደኛዬ ነው። እንዴ እኔ ለምንድን ነው የማታምኑኝ እንዴ? ልናገር አንዴ ይሻሉት እንዴ? ቅድም
ትዕግስቴን እየተፈታተነኝ ነው። የምትናገር ከሆነ ተናገር።
ተናገርኩ እኮ የማውቀውን እኮ። ሌላ ምን ተናገር ነው
እሺ አንተ የታገተችበት ቦታ ሄደህ ታውቃለህ?
አላውቅም። የሆነ ቅርብ
አ?
በስልክ አላገናኘኝም። እኔ
ቆይ ቆይ ማቴዎስ እንጂ እንጠይቀው እንጂ ምን ሆነሃል ማቴዎስ? አንተ ወደዚህ ሂድ፣ ወደዚህ ወደዚህ።
ሂጅ አላውቅም እያለኝ።
እንካ ይሄን ስልክ ያዘው፣ የእሱ ነው። በጥንቃቄ አስቀምጠው።
አላውቅም እያለኝ እያየሁ።
እሱ የታገተችበት ቦታ ሄደሃል?
አሪፍ በቃ እዛ አቅራቢያ ምናምን መሰለኝ። ከዛ መጥቶ አሁን አዋርቶኝ ነበር።
የት አቅራቢያ? ቦታውን ትመራናለህ። የት ነው አቅራቢያው?
ወደ ጎፋ አካባቢ።
ጎፋ አካባቢ ምኑ ጋር?
በቃ እኔ እዛ ጋር አካባቢ ነው። በቃ መኪና ውስጥ ሆኜ ያገኘኋቸው። ይሄን ነገርኳቸው አንዴ።
በስልክ አገናኝቶ
አመላለስ ራሱ ሲያስጠላ እንዴ! ከዚህ በላይ እንድትመታ ነው የምትፈልገው?
አትምቱኝ፣ አትምቱኝ።
ና ና ና።
እኮ ተናገራ። መመታት ካልፈለክ ተናገር። በስልክ እያገናኘኝ አልነበር?
ጎፋ አካባቢ አልኳችሁ እኮ በመኪና ነው ይዞኝ የሄዱት። እና እኔ ምን ላድርግ? እንዴት ላቅ እችላለሁ?
ለምንድን ነው ሔዋን የተመረጠችው ለመታገት?
እኔ ምን አውቃለሁኝ? እኔ አልኩህ እኮ ይሄን ስራ እኮ አልኩህ እኮ በቃ ብር መቀበል ነው። ይከፈለኛል፣ ብር እቀበላለሁ። በቃ።
እኮ ለምን ሔዋን መርጣ አገትካት?
አሁን ትዕግስቴን እያስጨረስከኝ ነው። ትዕግስቴን እየተፈታተንከኝ ነው። በቃ እስካሁን ታግሼሃለሁ። ገባህ? እዛም ጋር ስትለምነኝ ያመጣሁ እዚህ ጋር ትናገራለህ ብዬ ነው።
እኮ እኔም እኮ ታዲያ ማቆን እየነገርኳችሁ እኮ ነው።
ታውቀው
ከዚህ በላይ እሺ ምን ልርዳችሁ እኮ? እኔ እኮ ልተባበራችሁ እኮ እየሞከርኩ እኮ
ተናገር።
ልጆቹን አምጣቸው።
ነው።
በቃ አንተ እሱ ነው
እንዲህ
አዎ እነሱ ነው የሚገዙ።
ያለን አማራጭ በቃ።
እንዲህ ኧረ አልፈልግም።
ኑ ግቡ ግቡ። ና ግባ።
ተናገር ተናገር።
ግባ፣ ግባ።
ኧረ እኔ እናገራለሁኝ አልፈልግም።
ማልቀሱን ትተህ ተናገር ተናገር። ማልቀስ አያዋጣም።
እኔ እኮ ማቆን እኮ እየነገርኳችሁ ከዚህ በላይ ምንድን ነው የምፈልገው?
አሁን ይኸውልህ እንድትመልስልኝ የምፈልጋቸው ብዙ ጥያቄዎች አሉ። ታዲዮስ ወንድሜ ማን ነው? ለምንድን ነው ሔዋን የታገተችው? ማነውስ ያሳገታት? ማነውስ ገንዘብ የሚጠይቀው? ገንዘቡስ ለምንድን ነው? ተረዳኝ። ሰርጉስ ለምንድን ነው እንዲያልፍ የተፈለገው? ሰርጉ እንዳይካሄድ የተፈለገው ስለምንድን ነው? አውጣ። ይህን ሁሉ የምጠይቀን ነገር መልስልኝ። በቃ ከዛ በኋላ የታገተችን ቦታ ደግሞ ትመራናለህ።
እኔ ይሄን ከተናገርኩ ይገሉኛል።
ይገሉሃል። እኛ አንገልህም፣ እኛ አንገልህም።
ከእነሱ በፊት እኛ እናስቀድመዋ።
አንድ ምስኪን ሴት አግተህ ታዲያ እኛ እንለቅሃለን? በሰላም በጸባይ እንለቅሃለን?
እኮ አሁን ቆይ እሺ ምንድን ነው ምንድን ተባበራችሁ ነው?
ይኸው በቃ ለጠየቅኩ ጥያቄዎች መልስ ስጠኝ። ታዲዮስ ወንድሜ ማን ነው? Save ያደረገው ስልክ።
ከዛ በኋላ በቃ ትለቁኛላችሁ?
እንለቅሃለን። አዎ ምንም አናደርግህም። ተናገር ተናገር። አሁን አታስብ፣ ነገሮችን አትደባብቅ።
ታዲዮስ ወንድሜ ነው።
ወንድምህ የስጋ ወንድምህ ማለት ነው።
አዎ።
ለምንድን ነው ማሳገት የፈለገው ሔዋንን?
ያው መጀመሪያ የሚወዳት ስለነበረ እንድታገባ አይፈልግም።
ምን ማለት ነው?
በቃ ሰርጓ እንዲበላሽ ነው የሚፈልገው። ይወዳት ነበረ። ከእሱ በፊት ግንኙነት ነበራቸው።
ምን አይነት ግንኙነት?
ከሔዋኔ ጋር?
አዎ በቃ በጣም በፍቅር ይዋደዱ ነበር።
አንተ ይሄን ነገር ታውቃለህ? ሔዋን ነግራ ታውቃለች?
ኧረ በጭራሽ እንዴ!
እሺ ተናገር። እሱ የሚለውን ነገር ለነገሩ እኛ እየመረጥን ነው ማመን ያለብን። አውራ አንተ። እኛ እየመረጥን እናምናለን።
ኧረ አውቆ ነው፣ አትመነው።
ተናገር።
ሔዋን እኔን አትደብቀኝም።
እኮ አልኩህ እኮ በቃ ከእሱ በፊት ጓደኛ ነበረ። ከዛ እንትን ብላ ነበር፣ አርግዛ ነበር።
አረ እየቀለደ ነው እባክህ እንዴ።
እሺ ቀጥል ቀጥል።
አርግዛ ነበረ እና ከእሱ ጋር ትንሽ አለመስማማት ሲፈጠር አስወረደችው እና ልጁን ከእሱ ጋር ሆነች። በቃ በዛ ምክንያት በጣም ሊበቀላት ይፈልጋል።
አንተ እየቀለድክ ነው።
ቆይ ቆይ ማቴዎስ ተረጋጋ።
እውነቱን ስለተባበርኳችሁ
ማቴዎስ ተረጋጋና ቆይ እንስማ።
ሔዋኔን እኮ ነው እንደዚህ እያወራት ያለው።
ትናገራለህ። ይሄ መተባበር አይደለም፣ ግዴታ ነው፣ ግዴታ ነው።
እኔ እንደውም ከእናንተ
ሌባ የሌባ የአጋዥ ተባባሪ እነሱን ነው የምትፈራው? እኛ አልመታንህማ። ኧረ ግቡ በእናታችሁ። ተናገር።
ሔዋኔ
እነሱ ነው የምትፈራው? እኛን ጭራሽ አትፈራንም? ይህ ሁሉ ነገር እያሳየን
እኮ አልኩህ እኮ በቃ ድሮ የወዳት ነበረ፣ እንደዛው ተፈጠረ። ከዛ በኋላ ሲለያዩ ስታወርድበት በቃ እሷን ሊበቀላት ይፈልጋል።
እንዴት ነው የሚበቀላት?
በቃ አልኩህ እኮ አሁን ልታገባ አይደለ? ሰርጓን ያፍናትና ሰርጓን እንዲሰረዝ ያደርገዋል።
ኧረ
እሺ የት?
እንዲዋረዱ ነው የሚፈልገው።
እንዲዋረዱ ሰርጉ ተደግሶ ሁሉም ነገር መና እንዲቀር ማለት ነው።
ኧረ ተጫወተብኝ።
ቤተሰብና ቤተሰብ እንዲያፈር እንዲሸማቀቅ።
አዎ።
ምን አይነት ስብዕና ነው ያላችሁ?
ከዛም በላይ ሊያደርግ ይችላል፣ አይታወቅም።
አንተ አሁን ከዚህ ነገር ምን ትጠቀማለህ? ወንድምህስ እሺ ይጠቀማል። የአንተ ጥቅም ምንድን ነው?
አልኩህ እኮ ገንዘብ አገኛለሁ።
ከገንዘቡ ላይ ምን ያህል ከገንዘቡ ላይ ምን ያህል ነው የሚሰጥህ?
ነፍሱን ነበር ማጥፋት። ለገንዘብ
በቃ ያው እንግዲህ ደስ ያለው 200ም ቢሆን 300ም ሊሰጠኝ ይችላል።
ሊሰጥህ ይችላል። አሁን ይኸውልህ ቅድም የተናገርከው ቃል አለ። ገንዘቡን እኔ እንደያዝኩኝ እሱ ይደውልልኛል አስረክባለሁ ብለሃል አይደለም?
አዎ።
አሁን አንተ ትደውልለታለህ። ገንዘቡ በእኔ እጅ ነው የሚገኘው ናና ውሰድ ብለህ ትደውልለታለህ። ወይ ደግሞ የትም
ከነገርኳችሁ አይበቃም እንዴ? ደግሞ እንደዚህ ማድረጉ እኮ እንዴ እኔ ራሴ ለህይወቴ ላይ እንትን ማለት አልፈልግም።
ህይወት ላይ ሰጋህ፣ ለህይወት ሰጋህ አይደለም? ገና ትሰጋለህ። የማትናገር ከሆነ መጥፊያ ይቀርብልሃል። በቃ።
ታዲዮስን አታውቁትም ማለት ነው።
ማን ነው ታዲዮስ? ታዲዮስ ምንድን ነው?
ታዲዮስ ወንድሜ ነው እኮ አልኩህ።
ምንድን ነው?
እኮ ነገርኩህ።
ምንድን ነው ስራው? እስኪ ምንድን ነው ስራው?
በቃ ከዚህ በላይ አይነት ስራዎች ይሰራል።
ምን ይሰራል? ለምሳሌ?
ብዙ ነገሮች ነው የሚሰራው አልኩህ እኮ በቃ ብዙ እጁ ረጅም ነው። እጁ ረጅም የሆነ ሰውዬ። እኔ ከእሱ ጋር መጣላት አልፈልግም። ድሮም ቅርበት የለንም። በቃ ለስራው ነው የሚፈልገኝ። እንደ ወንድም የማያየኝም በጣም ከባድ የሆነ ሰው። እኔም ያው ሱስ ስላለብኝ ገንዘብ ስለሚሰጠኝ ነው እንጂ የምጠጋው እኔ ራሱ ፈራዋለሁ።
እኮ አሁን ላይ ይኸውልህ ትደውልለታለህ።
ያለበትን አሳይ።
በቃ ወይ ደግሞ የታገተችበትን ቦታ ትመራናለህ። ከሁለቱ የት ይሻላል? እኔ እሰጋለሁ ደውዬለት ይገለኛል የምትል ከሆነ ውሰደን፣ ቦታ ውሰደን፣ እኛ ከኛ ጋር ትቆያለህ። እኛ ሄደን ልጅቷን ይዘን እንመጣለን። ተናገረው።
እንደዚህ ይሻለኛል።
እንደዚህ ይሻልሃል?
እኔ ራሴ ላይ ጣጣ መፍጠር
ደውልለት እባክህ።
አሁን ስልኩን አምጡለት፣ ይደውል። ስልኩን ስጡኝ፣ አምጣው። እንካ። ደውልና ለታዲዮስ ገንዘቡን ይዣለሁ የት ላቀብልህ በለው። ይህን ነው ከአንተ የምንፈልገው። አንተ ተረጋጋ። በቃ መረጋጋት ነው ያለብህ። Speaker ላይ አድርገው። ምን ይታመናል?
አየሁ።
እስቲ ደግመህ ደውል፣ ደግመህ ደውል። ኔትወርክ ሊሆን ይችላል። ደግመህ ደውል።
እንግዲህ ምን ላድርግ ታዲያ?
አይሰራም።
ከዚህ በላይ እንዴት ልተባበራችሁ?
አንተም ወደ ሰማይ ቤት ጥሪ ይተላለፍልሃል። ገባህ አይደለም?
እኮ በቃ እሺ እንዳመቱኝ እኔ እየተባበርኳችሁ ነው።
አሁን ይኸውልህ ያለው አማራጭ በቃ እመራለሁ ብለሃል።
ቦታው ድረስ
ቀጥ ብለህ ሄደህ ትመራለህ። ሔዋን ያለችበትን ቦታ ታወጣለህ። ናውጣ፣ ና መስፍን፣ ኑ ኑ ኑ፣ ይዛችሁ ትንሽ ሂድ፣ ውጣ ውጣ፣ ትመራለህ ገና። ውድ ተመልካቾቼ እንግዲህ እንደምትመለከቱት ታምራት የታገተችበትን ቦታ እመራለሁ፣ ወንድም ያለበትን ቦታ እገልጻለሁ ብሎ እንግዲህ የተባለው ቦታ ስፍራ ደርሰናል። ቀጥል፣ ገብተን ደግሞ የሚፈጠረውን አብረን እናያለን። የት ነው? ይሄ ነው። ናይት በደንብ አንኳኳ፣ እንዳይመጡ ነው።
ይኸውልህ ያልሆነ ቦታ መርተን ከሆነ ሰላም ነው።
Hello፣ ቆይ አንድ ጊዜ እደውልልሃለሁ።
እንዴት ነህ?
መልሼ እደውልልሃለሁ።
እሱ ነው ታዲዮስ?
አቤት አባ።
ማነህ አንተ?
አይደለም አልኩህ እኮ።
ምንድን ነው ማነው ማለት?
እንዴት ምንድን ነው ማለት?
አድርጋችሁ አታንኳኩም እንዴ?
ታዲዮስ አይደለም አልኩህ።
እና እሱ ማን ነው?
ታዲዮስ ቤት ነው።
አይ እነ ታዲዮስ አይደለም።
መች ነው የወጡት?
ቅድም አሁን ጠዋት አካባቢ ነው የወጡት።
እንደው የእነሱ መታወቂያ አለ?
አይ መታወቂያ የለም፣ ኮፒ አላደርግም። ዝም ብለን እዚህ ለጥበቃ ብሎ ነው የተከራዩት እኮ ነው።
እንዴት መታወቂያ ሲያዝ ታከራያላችሁ እናንተ? ምን ሲሰራ እንደነበር ታውቃለህ?
ምንድን ነው ፖሊስ ነህ እንዴ አንተ?
ከፖሊስም በላይ ነኝ። ምን ሲሰራ እንደነበር ታውቃለህ?
ምንም ይስራ እኔ አይመለከትም።
እንዴት አይመለከትም? ቤት ውስጥ ሰው ቢገደልም አታውቅም ማለት ነው?
ይሄ ቤት ማለት ነው ዝም ብሎ ቤት ነው፣ ጥበቃ ነበር የነበረበት።
እሺ።
የተወሰነ ጊዜ ቆየና አሁን ዛሬ እኔ ስመጣ ለምንድን ነው ሰው የገባው አልኩት።
ፍቃድ አለን፣ ሁሉም ነገር አለን፣ እናሳይሃለን።
ፍቃድ ካላችሁ
ይኸው።
እና ሚዲያ ምንድን ነው ቀረጻ ሚዲያ ይላል።
እኮ እና ታዲያ ሚዲያ ይኸው።
ይሄስ ምንድን ነው? ሌባ ነው ምንድን
ሌባ ስንት ነገር ሲሰራ የነበረ ሰው አግቶ ነበር እዚህ ቤት ውስጥ።
እዚህ ቤት ውስጥ ገብታችሁ
እዚህ ቤት ውስጥ ወንድሙ ነው። ምንም ነገር የለም ቤት ውስጥ።
መግባት ትችላላችሁ።
ና።
ሂድ።
እንግዲህ ያው ውድ ተመልካቾች እንደተመለከታችሁት ቅድም ታዲዮስ ይገኛል ወንድሜ ታዲዮስ ይገኝበታል የተባለው ቤት ድረስ እንግዲህ ሔዋንም የታገተችበት ቤት ድረስ ሄደን ነበረ። ቅድም እንደተመለከታችሁት የዛ ቤት ነዋሪ የነበረው ባለቤት የነበረው ሰውዬ ከለቀቁ ትንሽ ቆዩ፣ እንግዲህ ለጥቂት ነው የተላለፋችሁት አለ። እንግዲህ ያ ተስፋ አንቆርጥም። አሁን ላይ እንግዲህ ይህንን ሰው እዚህ አምጥተኗል። ታምራት የተባለው ሌባ አጭበርባሪ እዚህ አምጥተኗል። እንግዲህ ያው ሙከራችንንም ትግላችንንም ፍለጋችንንም ከዚህ በኋላ እንቀጥላለን። ይሄ ሴጣን ግን ዛሬ እዚህ ነው የምታድረው። እዚህ ብርድና ቢንቢ ሲበላ ያድራል።
ምን አደረኳችሁ?
በቃ ተረዳኸኝ አይደለም? ሔዋን እስከምትገኝ ድረስ ቆይ ማቴዎስ ተረጋጋ።
ተጫወተብኝ እኮ።
እኛንም እየተመለከትከን ነው አይደለም? ቀኑን ሙሉ ከአንተ ጋር ስንለፋ እስካሁን ምግብ እንኳን አልበላንም።
እናንተማ ልክ ናችሁ።
በቃ እኛ የምንልንም ተረዳ፣ ታገሰን ማቴዎስ። በቃ ይገኛል፣ ሁሉም ነገር ይስተካከላል። አንተም ቤተሰብም አታፍሩ።
ሔዋን አንድ ነገር ከሆነችስ እስከዛ እባክህ።
በቃ አትሆንም። በቃ የዚህን ሌባ ወንድምም እናገኘዋለን፣ እንይዘዋለን፣ ለህግ እናቀርበዋለን። የአንተም ሰርግ አይተጓጎልም።
አምናችኋለሁ።
በቃ ተረዳኝ አይደለም ማቴዎስ? በቃ አንተ ደግሞ ማለት ነው ሔዋንን እስካላገኘናት ድረስ እዚሁ ነው የምትሞተው፣ እዚሁ ነው የምትበሰብሰው።
አሁን ምን እንዳደረግ ነው የምፈልገው? እንዴ የምችለውን ነገር
በቃ ከዚህም በላይ ታውቃለህ፣ የት እንዳለች ታውቃለህ። በቃ የት እንዳለች ታውቃለህ።
ቦታውን አሳየን እኮ ነው እያልን ያለ ነው።
አንተ
አሳያችሁ አይደል እንዴ?
የት እንደሚሄዱም ታውቃለህ።
የማይረባ።
ሁሉንም ነገር ታውቃለህ። የወንድምህ ቀኝ እጅ ነህ አንተ።
እንዴት ላውቅ እችላለሁ? እንዴ የማውቀው
እሱን እኮ ይኸውልህ፣ እሱን እዚህ እዚህ ዝም ደግሞ አትመልስ።
ከጥቂት በፊት እኮ ከእናንተ ጋር ነበር።
አየሁ አይደል ሲያወራ እሱ?
እሱን እዚህ ጭንቀትና መከራ ሲበዛብህ የምታወራው ይሆናል። የት እንዳለ አይደለም የት እንደሚኖር ታውጣለህ።
እንዴ ቅድም ጨቆናችሁኛ እንዴ?
በቃ ከዚህም በላይ ይብሳል። ይኸውልህ ወንድምህንም ሁሉንም ሰዎች አረጋጋቸው።
በጣም
በቃ እኛ እናገኛታለን ሔዋንን። ተረጋጋ። ለቤተሰቦቿም ደግሞ ደውልላቸው። የመገኘቷ chance እየሰፋ ነው። በቃ እውነታውን እስከ መቼም ደብቃ አትችልማ።
ልክ ነው።
ተረዳኝ ማቴዎስ። በቃ ጠፍታለች፣ ታግታለች፣ እየፈለግናት ነው እናገኛታለን በል። ገባህ ማቴዎስ?
ነው።
በቃ ተረጋጋ። አንተም አንጀትህን አሰር አድርገህ ዋጥ አድርገህ እንግዲህ ሙከራችንን ጥረታችንን በሙሉ እንቀጥል። ያው እንግዲህ ውድ ተመልካቾች እንደተመለከታችሁት የዛሬ ውሎ በጣም አድካሚ ነበረ። እንግዲህ ደስ የሚለው ነገር ግን ያው አንድ ሌባ አግኝተናል። እንግዲህ ይህንንም ሌባ ወንድሙን እስኪያወጣ ድረስ እዚሁ እያሰቃየን እናስቀምጠዋለን። እንግዲህ በቀጣይ ደግሞ እንደሚኖር እንደምንደርስባቸው በክትትላችንም እነሱ እንደምናገኛቸው እርግጠኛ ነኝ።